የኢትዮጵያ ብሮድካስቲንግ ኮርፖሬሽን 90 ዓመታት በሬዲዮ፣ ለ60 ዓመታት ያህል ደግሞ በቴሌቪዥን መስኮት ለአፍሪካውያን ድምጽ መሆን የቻለ ተቋም እንደሆነ ይታወቃል። አፍሪካውያንም ይህንን ይመሰክራሉ። 38ኛው የአፍሪካ ህብረት የመሪዎች ጉባኤ እዚህ አዲስ አበባ ላይ እንደተካሄደ ይታወቃል። ይህንን ጉባኤ ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለየ ሁኔታ ለተመልካቾቹ በቀጥታ ስርጭት ሲያደርስ ነበር። ለመሆኑ የቀጥታ ስርጭት እንዴት ይተላለፋል የሚለውን አብረን ልንመለከት ነው እዚህ አፍሪካ ህብረት ግቢ ውስጥ የተገኘ ነው። አብራችሁን ስራችንን ተመልከቱልን። እንዴት ናችሁ ባልደረቦቼ? እዚህ ጋር እንደምትመለከቱት ፎቶ እየተነሱ ነው። አብረን እንነሳ እስቲ። ካስሽ እንዴት ነህ?
አይ welcome welcome። እንዴት ነሽ? ደህና ነሽ?
ሰላም ነው?
አለን አለን። ሰላም ነው።
መልካም ቆይታ። ፎቶውን ቀንሱ፣ ወደ ስራ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደሚታወቀው በቋንቋዎች ቻናሉ፣ አዲስ በከፈተው ደግሞ የአፋን ኦሮሞ ቻናሉ ጭምር ይህ ተቋም 38ኛውን የአፍሪካ ህብረት የመሪዎች ጉባኤ በቀጥታ ስርጭት ወደ እናንተ ሲያደርስ ነበር። እዚህ ጋር ደግሞ እንደምትመለከቱት የአፋን ኦሮሞ ቻናል ባልደረባዬ አሳን ቀጥታ ስርጭት ለኦሮምኛ ተመልካቾቻችን ዘገባዎችን በቀጥታ ስርጭት እያደረሰች ነው የምትገኘው። በአፋን ኦሮሞ ቻናልም ኢቢሲ በቀጥታ ስርጭት ሲያስተላልፍ ነበረ። ከፊት ለፊቴ ደግሞ ባልደረባዬ ወንደሰን ይታየኛል። ባልደረባዬ ወንደሰን ደግሞ የኢቲቪ ዜና ቻናል የስራ ባልደረባችን ነው። ቀስ ብለን እንዳንረብሸው ወደ እሱ አካባቢ እንሄዳለን። ወንደሰንም የአፍሪካ ህብረት የመሪዎች ጉባኤ 38ኛውን በቀጥታ ሲያስተላልፉ ከነበሩ ባልደረቦቻችን መካከል አንደኛው ነው። ይሄም ብቻ አይደለም። እላይ ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የጊዜያዊ ስቱዲዮ ገንብቷል። ምን ይመስላል የሚለውንም እንመለከታለን። አብራችሁኝ ነው። ይህ ስፍራ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጊዜያዊ ስቱዲዮ ገንብቶ የተለያዩ ዘገባዎችን በቀጥታ መስመር ለእናንተ የሚያደርስበት ስፍራ ነው። አልጀዚራ በብቸኝነት የቀጥታ ስርጭት ስራዎችን ሲሰራበት፣ የተለያዩ ዘገባዎችን ለተመልካቾቹ ሲያደርስበት የነበረ ስፍራ ነበረ። ካለፈው ዓመት ጀምሮ ግን የኢትዮጵያ ብሮድካስቲንግ ኮርፖሬሽን እዚህ ስፍራ ላይ ከአልጀዚራ ጊዜያዊ ስቱዲዮ ጎን የራሱን ጊዜያዊ ስቱዲዮ በመገንባት በብቸኝነት በሀገር ቤት ካሉ የሚዲያ ተቋማት መካከል እዚህ ጊዜያዊ ስቱዲዮ ገንብቶ ለአድማጭ ተመልካቾቹ መረጃዎችን እያደረሰ ነው የሚገኘው። እንደምትመለከቱት ደግሞ እዚህ ከኋላዬ ባልደረባዬ ሰለሞን አበጋዝ ለተመልካቾች መረጃ እየሰጠ ነው የሚገኘው። በተለይ ደግሞ እንደዚህ ለቀናት የሚቆይ የ live ስራ ሲሆን አድካሚ ነው፣ ብዙ ስራ የሚጠይቅ ነው። እዚህ ከፊት ለፊቴ mixer ይታየኛል። ባልደረቦች ያሉ የስቱዲዮ ባለሙያዎች፣ እነሱን ትንሽ ላዋራቸውና ደግሞ ወደ ታች አብረን እንወርዳለን።
Vision mixer ይባላል። ይሄ audio mixer ይባላል። እና ሁለቱን አንድ ላይ አቀናጅተን ነው ወደ አየር ላይ የምናወጣው።
ይሄኛው እዚህ ጋር ያለውን ምስል የምታቀናጁበት ነው። ሌሎች ባልደረቦቻችን እታች ያሉትንስ የት ነው የምናገኛቸው?
ታች ያሉት OB ላይ እናገኛቸዋለን።
ሄደን OV ጋር ደግሞ እናያለን። OV van ይባላል። በመኪና ውስጥ ሙሉ የስቱዲዮ እቃዎች ተሟልተው ለተመልካቾቻችን የቀጥታ ስርጭቶችን የምናስተላልፍበት መሳሪያዎች ሁሉ እዚህ ውስጥ ይገኛሉ። እዚህ ጋር ዳይሬክተራችን አለ፣ ስራ ላይ ነው።
ያውራ ወንደሰን፣
በእርግጥ ትንሽ ስራ አስፈትተነው እንጠይቀዋለን።
ወንደሰን ያውራ፣ ተኬ ወንዴ አየር ላይ ነው ያውራ። አዳራሽ ውስጥ ያሉ በርካታ ካሜራዎች አሉ። የእነሱን source ወደ OB እንቀበልና ወደ ሳተላይት ወጥቶ ያው ማንኛውም ሰው ቤቱ እንዲያይ የምናደርግበት አንደኛው የ OB ይሄ OB ነው ማለት ነው የምንጠቀመው። የራሱ የሆነ DSNG ሳተላይት አለው። ቀጥታ የዚህን ስርጭት ወደ ሳተላይት እንወስድና ወደ ዋና head office ከገባ በኋላ ወደ ማንኛውም ቤት እንዲሰራጭ የሚደረግበት አንደኛው ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደተመለከታችሁት በዚህ በ OV van ውስጥ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ለእናንተ በተለየ መልኩ ለተመልካቾቹ ሲያደርስ ቆይቷል። እዚህ አፍሪካ ህብረት ውስጥ የነበሩ ሁነቶችን ብቻ ሳይሆን የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቦሌ ዓለም አቀፍ አውሮፕላን ማረፊያ ጭምር የአፍሪካ ሀገራት ተወካዮች አዲስ አበባ ሲገቡ የእያንዳንዱን አቀባበል ለእናንተ ለተመልካቾቹ በቀጥታ ከማድረስ አንስቶ ጉባኤው እስኪጠናቀቅ ድረስ ያሉ ሁነቶችን በማስተላለፍ ስራዎችን ሲሰራ ቆይቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሁሌም ከእናንተ ጋር ነው። አብራችሁን ሁኑ። አሁንም ከኛ ጋር ሁኑ።